ሰላም ሰላም የፋስት ስፖርቶች ነን። ዛሬም እንደተለመደው የተለያዩ ስፖርታዊ ጉዳዮችን ይዘን ከእናንተ ጋር ቆይታችን እናደርጋለን። ዛሬ ከምናነሳቸው ጉዳዮች መካከል ዩናይትድ ተጫዋች ለማስፈረም መቃረቡ የተነገረ ነው የሚገኘው። እንደዚሁ ደግሞ የመሀል ሜዳ አንድ ተጫዋችም ለመሸጥ እያሰበ መሆኑ መረጃዎች ወጡ ይገኛሉ። ሲቲ ተጫዋች ሊያስፈርም ነው፣ የትኛውን የሚለውን ጉዳይ ከኛ ጋር ስትቆዩ የምትሰሙ ነው የሚሆነው። ቻናላችን አዲስ ከሆናችሁ subscribe እና comment ማድረጋችሁን እንዳትረሱ እንላለን። ቀዳሚ ወደምናደርገው መረጃችን እናቀናለን። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ ስለ ሮማና ማንቸስተር ዩናይትድ ጉዳይ ነው። ሮማ አሁን እንግዲህ ከማንቸስተር ዩናይትድ አንድ የአማካይ ተጫዋች ለማስፈረም ንግግር እያደረገ መሆኑ የተነገረ ነው የሚገኘው። የትኛውን ካላችሁ ደግሞ ብራዚላዊን 32 ዓመት ተጫዋች ካዚሚሮን ለማስፈረም ጥረት እያደረገ ነው የሚገኘው። አሁን ላይ እንግዲህ ተጫዋቹን እስከ አመቱ መጨረሻ ድረስ በውሰት ውል እንግዲህ ለማስፈረም ንግግር ያደረገ መሆኑ መረጃዎች ሲወጡ ይገኛሉ። በእርግጥ ተጫዋቹን የሚያስፈርመው ግን አንድ ቅድመ ሁኔታ ሲሟላለት እንደሆነ መረጃዎች ወጡ የሚገኙት። የትኛውን ካላችሁ በሮማ ቤት የሚገኘው አርጀንቲናዊው የመሀል ሜዳ ተጫዋች ሊያንድሮ ፓራዴዝ አለ። ሊያንድሮ ፓራዴዝን የሚሸጥ ከሆነ፣ የ30 ዓመቱን ፓራዴዝ ከሸጠ በሱ ምትክ ደግሞ ካስሚሮን ወደ ሮማ እንደሚወስደው መረጃዎች በስፋት ነገሩ ይገኛሉ። ምናልባትም እስከ አመቱ መጨረሻ ድረስ የካዝሚሮ መዳረሻ ሮማ ሊሆን እንደሚችል መረጃዎች በስፋት የተነገሩ ነው የሚገኙት። ናፖሊና ጁቬንቱስ አሁን ላይ ማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራስሙስ ሆይሉንድን እንግዲህ ለማስፈረም ጥረት ያደረጉ እንደተነገረ የሚገኘው። 21 ዓመቱ ዴንማርካዊ የፊት መስመር ተጫዋች እንግዲህ እንደሚታወቀው ማንቸስተር ዩናይትድ ቤት አሁን ላይ ደስተኛ አይደለም ብዙም። ምክንያቱም ደግሞ እንደሚታወቀው ሩበን አሞሪም በመጣበት አካባቢ ላይ ጥሩ ለመንቀሳቀስ ሞክሮ ነበር ተጫዋቹ፣ ግን ከዛ በኋላ ባሉት ጊዜያት አሰልጣኙ ያሰልፈዋል፣ ግን ለክለቡ ይሄ ነው የሚባል ግልጋሎቱ የሚሰጥ አይደለም። በእርግጥ ራስሙስ ሆይሉንድ እንደ አንድ አጥቂ፣ እንደ አንድ 9 ቁጥር አጥቂ ለቡድኑ የሚያስፈልገውን ያህል ግልጋሎት የሰጠ ነው ማለት አንችልም። ምክንያቱም ራስሙስ ሆይሉንድ ሲመጣ እንደ ሃላንድ 9 ቁጥር ቦታ በሚገባ ዩናይትድ መፍትሄ ይሆናል ተብሎ የመጣ ተጫዋች ነው። ነገር ግን ራስሙስ ሆይሉንድ በዛ ልክ አልተገኘም። አሁን ደግሞ እነ ዝርኬዜም ደግሞ ከሱ የተሻለ perform እያደረጉ ያሉበት ጊዜ ነበር። በእርግጥ ዝርኬዜ 9 ቁጥር አጥቂ ሆኖ አይደለም የሚጫወተው፣ ከ9 ቁጥር ጀርባ እንደሚጫወት ይታወቃልና ነገር ግን እንደ 9 ቁጥር በተሰለፈበት ጨዋታ ሁሉ ከራስሙስ ሆይሉንድ የተሻለ perform እያደረገ መሆኑን ተከትሎ እንግዲህ ሆይሉንድ አሁን ላይ በዩናይትድ ቤት ብዙም ደስተኛ አይደለም። በአሰልጣኙ ብዙ ደስተኛ ሆነ አይመስልም። ከዚህ ጋር ተያይዞ እንግዲህ ናፖሊና ጁቬንቱስ አሁን ተጫዋቹን እየፈለጉት ይገኛሉ። ምናልባት ቀጣይ መዳረሻው የት ይሆናል የሚለውን አብረን የምንሰማው ነው የሚሆነው። አልሂላል አሁን ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘው። የሳውዲው ክለብ አልሂላል እንግዲህ እንደሚታወቀው ከብራዚላዊ ፊት መስመር ተጫዋች ከኔይማር ከ32 ዓመቱ ጋር መለያየቱ የሚታወስ ነው። ከዚህም ጋር ተያይዞ እሱን ቦታ የሚተካ ተጫዋች እየፈለገ ነው የሚገኘው። ስለዚህ እሱን ቦታ ለመተካት እንደ አንደኛ አማራጭ የያዙት እንግዲህ የሊቨርፑሉን የግብፃዊውን የፊት መስመር ተጫዋች 32 ዓመቱን ሞሐመድ ሳላን እያሰቡ ይገኛሉ። ቢቻል ቢቻል በዚህኛው ጥር ዝውውር እንደማይቻል ግልጽ ነው። ሊቨርፑል ቤት አመቱ መጨረስ ይፈልጋል። ነገር ግን በክረምት ዝውውር አልሂላሊ ሞሐመድ ሳላን ወደ ግብጽ በከፍተኛ በሆነ ዝውውር ዋጋና ከፍተኛ በሆነ ደሞዝ ወደ ሳውዲ አረቢያ መውሰድ እንደሚፈልጉ መረጃዎች በስፋት ነገር ነው የሚገኘው። ወልቭ እስካሁን ድረስ ክፍያ የጠበቀ ነው የሚገኘው። ዋጋ እንዲቀርብለት 60 ሚሊዮን ፓውንዶችን ገምተዋል ለብራዚላዊ ፊት ተጫዋች ማቲያስ ኩኒያ። እስካሁን ድረስ ግን ተጫዋቹን አስቶን ቪላ፣ አርሰናል፣ ኖቲንግሃም ፎረስት በጥብቅ ይፈልጉታል የ25 ዓመቱን የፊት ተጫዋች። ነገር ግን የትኛውም ክለብ ገንዘብ አቅርቦ አልቀረበም። ስለዚህ ወልቭስ ከሶስቱ አንዱ ክለቦች ከአስቶን ቪላ፣ ከአርሰናልና ከኖቲንግሃም ፎረስት ገንዘብ አቅርቦ የሚቀርብ ክለብ ካለ ተጫዋቹን የሚሸጥ እንደሆነ መረጃዎችን እያወጣ ነው የሚገኘው። አሁን ላይ ማንቸስተር ዩናይትድ ተጫዋች ለማስፈረም ከጫፍ ደርሰዋል። የትኛውን ካላችሁ የሊቼውን ሰሞኑን መነጋገሪያ የነበረውን የደንማርካዊውን ተከላካይ መስመር ተጫዋች እንግዲህ ፓትሪክ ዶርጉን ለማስፈረም አሁን ላይ ከስምምነት ደርሰዋል የተባለ ነው የሚገኘው። 20 ዓመቱን ተጫዋች ለማስፈረም እንግዲህ 32 ሚሊዮን ፓውንድ ተጠየቀ ሲሆን ማንቸስተር ዩናይትድ ወደ 30 ሚሊዮን ፓውንድ የሚጠጋ ገንዘብ አሁን ማቅረብ ተነገረ የሚገኘው። በዚህም እንግዲህ ተጫዋቹ ለማስፈረም ከሊቼ ጋር ከስምምነት መድረሳቸው ተነገረ የሚገኘው። በቀጣይ እንግዲህ ፋብሪዚዮ ሮማኖ "Here we go" የሚለውን ዘገባ ነው የምንጠብቀው የሚሆነው። ስለዚህ ማንቸስተር ዩናይትድ ከሌቼ ጋር ከስምምነት መድረሱ መረጃዎች ወጡ ይገኛሉ። የማንቸስተር ዩናይትድ የፊት ተጫዋች ማርከስ ራሽፎርድ 27 ዓመት ላይ የሚገኘው አሁን እንግዲህ ከማንቸስተር ዩናይትድ ቤት መልቀቅ ይፈልጋል። ከኦልድ ትራፎርድ በየትኛውም አይነት መንገድ ቢሆን በኦልድ ትራፎርድ መቆየት እንደማይፈልግ መረጃዎች እየወጡ ነው የሚገኙት። እንደሚታወቀው ሩበን አሞሪም ባለፈው ላይ ጨዋታ ዝግጁ ያልሆነ ሰው እኔ አላሰልፍም፣ እንደውም ማርከስ ራሽፎርድን ከማሰልፍ የበረኞችን አሰልጣኝ ባሰልፍ ይሻላል ብሎ አስተያየት መስጠቱን የሚታወሳልና ከዚህ ጋር ተያይዞ የማንቸስተር ዩናይትድ አጥቂ ራሽፎርድ መልቀቅ ይፈልጋል። ስለዚህ እንደ አዲስ አሁን ላይ ሌላ ወኪል መቅጠሩ የተሰማ ነው የሚገኘው። እንግሊዛዊውን የብራይተን የፊት መስመር ተጫዋች ዳኒ ዌልቤክ የእሱን ወንድም እንደ agent ወይም እንደ ወኪል መቅጠሩ የተሰማ ነው የሚገኘው። ይሄ ደግሞ የሚያሳየው በየትኛው መንገድ ይሁን ከኦልድ ትራፎርድ መውጣት ፈልጋለሁ የሚል ይመስላል። ስለዚህ አሁን ላይ ምናልባት ራሽፎርድ በውሰት ውል ወደ ጁቬንቱስም ሊያቀና እንደሚችል መረጃዎችም በስፋት የተነገሩ የሚገኙት። የባየር ሙኒኩ የ21 ዓመት ተጫዋች ማቲያስ ቴሊ አሁን ላይ እንግዲህ 19 ዓመቱ ተጫዋች under 21 ላይ ተጫወተ የሚገኘው ማቲያስ ቴሊ አሁን ክለቡን መልቀቅ ይፈልጋል። ክለቡን ከለቀቀ ደግሞ ቼልሲን ሊለቅ እንደሚችል መረጃዎች እየወጡ ነው የሚገኙት። ምናልባት ማንቸስተር ዩናይትድ ደግሞ ራሽፎርድን ወይንም ጋርናቾን ከሁለት አንዱን የሚሸጡ ከሆነ ይህን ተጫዋች ማቲያስ ቴሊን ለማስፈረምም ፍላጎት እንደሚኖራቸው መረጃዎች እየወጡ ይገኛሉ። የማንቸስተር ሲቲው የመሀል ሜዳ ተጫዋች ጄምስ ማካቴ 22 ዓመቱ ላይ ይገኛል። በሲቲ ቤት እንግዲህ ጥሩ perform ሲያደርግ ነበር። በተለይ ባለፈው ተጫዋቾቹ ጉዳት ላይ በነበሩበት ጊዜ አሁን ላይ እንግዲህ ሊቨርፑሎች ሲፈልጉት ነበር። ሊቨርፑሎች ደግሞ አሁን ፍላጎታቸውን መተዋቸው የተነገረ ነው የሚገኘው። ምክንያቱ ደግሞ አርጀንቲና የመሀል ሜዳ ተጫዋች ኤሚሊያኖ ቡዌንዲያን 28 ዓመቱን ከአስቶን ቪላ ማስፈረማቸውን ተከትሎ ሊቨርፑሎች ተጫዋች ነው የፈለጉት አይደለም የሚገኙት። ማንቸስተር ሲቲዎች አሁን እንግዲህ ቀጣይ ሻምፒዮንስ ሊግ ጨዋታ አለባቸው። ይህን ጨዋታ ዛሬ የሚደረገውን ለተረቡ የሚደረገውን ከቤንፊካ የሚያደርጉትን ጨዋታ የሚያሸንፉ ከሆነ በቀጥታ አንድሬ ካምቢያሶን ከጁቬንቱስ ለማስፈረም ከፍተኛ ፍላጎት እንዳላቸው መረጃዎች የወጡ እንደሆነ ጊቭ ሚ ስፖርት ይዞት ወጣ መረጃ ያመለክታል። ባየር ሙኒክ እና ማንቸስተር ዩናይትድ አሁን ፍላጎታቸውን ትተዋል። የትኛው ተጫዋች ካላችሁ የቼልሲ የፊት መስመር ተጫዋች ክሪስቶፈር ንኩንኩ 27 ዓመቱ ላይ የሚገኘው ፈረንሳዊ ተጫዋች እንግዲህ ወደ 70 ሚሊዮን ፓውንድ ቼልሲ ገምቶበታል። 70 ሚሊዮን ፓውንድ አውጥቶ ለመግዛት ባየር ሙኒክ የሚሆን ማንቸስተር ዩናይትድ ፈቃደኛ አለመሆናቸውን መረጃዎች በስፋት እየተነገሩ ነው የሚገኙት። ማንቸስተር ሲቲ አሁን ላይ የጁቬንቱስን የመሀል ሜዳ ተጫዋች አሁንም ዳግላስ ሉዊዝን 26 ዓመቱን ለማስፈረም ጥረት እያደረገ ነው የሚገኘው። አሁን ላይ በውሰት ውል እንግዲህ የጁቬንቱስን ተጫዋች ለማስፈረም ጥረት እያደረጉ እንደሆነ መረጃዎች በስፋት እየተነገሩ ነው የሚገኙት። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ቻናላችንን subscribe ማድረጋችሁን እንዳትረሱ። መልካም ቀን።